ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርታዊ መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑ subscribe በማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ የምገባም ይሆናል። የኢትዮጵያ ብሔራዊ ቡድን ይመለከታል። የመጀመሪያው ዜና የኢትዮጵያ ብሔራዊ ቡድን ዋሊያዎቹ በነገው ዕለት ወደ ጋና ይጓዛሉ። የዋሊያዎቹ አሰልጣኝ ውበቱ አባተ በዓለም ዋንጫ ማጣሪያ ከጋና ብሔራዊ ቡድን ጋር ለመጫወት ወደ ጋና ከቡድኑ ጋር የሚጓዙ የመጨረሻ 23 ተጫዋቾችን ዝርዝር ይፋ ሲሆኑ፣ ቡድኑ ነገ ከጠዋት 2 ሰዓት ከ30 ወደ ጋና አክራም የሚጓዝ ሲሆን ጨዋታውም ነሐሴ 28 በማድረግ ነሐሴ 29 2013 ዓ.ም ወደ አዲስ አበባ በመመለስ ጳጉሜ 3 2013 ዓ.ም በባህር ዳር ኢንተርናሽናል ስታዲየም የዓለም ዋንጫ የምድብ ማጣሪያ ሁለተኛ ጨዋታውን ከዚምባብዌ ጋርም የሚጫወት ይሆናል። በዚህም መሰረት ከዚህ በታች ስማቸው የተገለጸው የብሔራዊ ቡድን ተጫዋቾች ከቡድኑ ጋር ወደ ጋና የሚያቀኑ መሆኑም ተገልጿል። ግብ ጠባቂ ተክለማርያም ሻንቆ፣ ጀማል ጣሰውና ፋሲል ገብረ ሚካኤል፣ ተከላካዮች አስራት ቱንጆ፣ ሱሌማን ሐመድ፣ ረመዳን የሱፍ፣ ደስታ ዮሐንስ፣ ያሬድ ባየ፣ አስቻለው ታመነ፣ ምንተስኖት ደበበና መናፍ አወል ሲሆኑ አማካኞች እንግዲህ አማኑኤል ዮሐንስ፣ ሽመልስ በሆነ፣ ጋቶች ፓኖም፣ መስዑድ መሐመድ፣ ታፈሰ ሰለሞንና ሽመክት ጉግሳ ሆኗል ማለት ነው። አጥቂ ላይ ደግሞ ወደ አጥቂዎቹ ደግሞ አቡበክር ናስር፣ አማኑኤል ገብረ ሚካኤል፣ ጌታነህ ከበደ፣ አቤል ያለውና ቸርነት ጉግሳ ናቸው። እንግዲህ የጋና ተጫዋች አካል ያልሆኑ ተጫዋቾች የሚከተሉት ናቸው። እንግዲህ ፍሬው ጌታሁን፣ ሱራፌል ዳኛቸው፣ በዛብህ መለየው፣ ዊሊያን ሰለሞንና ፍጹም አለሙ መሆናቸው የኢትዮጵያ እግር ኳስ ፌዴሬሽን መረጃውን ያመላክታል። እንግዲህ የኢትዮጵያ የፋሲል ከነማውን ሱራፌል ዳኛቸውን ወደ ጋና ተጉዞ ለሚጫወተው የ23ቱ ብሔራዊ ቡድን ስብስብ ውስጥ አላካተተውም። እስካሁን በእርግጥ ይፋ የሆነ መረጃ ባይኖርም ትንሽ ግን ቡድን ውስጥ ምናልባት ክፍተት ይፈጥራል ተብሎ ይታሰባል። በተለይ ካሳየው እስካሁን በብሔራዊ ቡድን ውስጥ ካሳየው አቋም አንጻርና በፋሲል ከነማም ካሳየው ጥሩ አፈጻጸም አንጻር ምናልባት ቡድኑ የሱራፌል ዳኛቸውን ግልጋሎት አለማግኘቱ ትንሽ ክፍተት ይፈጥራል ተብሎ ይታሰባል። እንግዲህ ወደ ጋና ሲሄድ የዋሊያዎች ተጋጣሚዎቹ ጋናን ወደ እነሱ ሲሄድ ደግሞ በዓለም ዋንጫ ማጣሪያ ጨዋታ ከዋሊያዎቹ ጋር የመጀመሪያ የምድብ ጨዋታቸውን የሚያከናውኑት ጋና በነገው ዕለት ልምምድ የሚጀምሩም ነው የሚሆነው። በዛሬው ዕለት የሌስተር ሲቲው ዳንኤል አምፓርቲ ቡድኑ ሲቀላቀል ከነገ ጀምሮ ጨዋታው የሚካሄድበት ኬፕ ታወር ልምምድ መስራት የሚጀምሩ ይሆናል። የመድፈኞቹ የመሃል ሜዳ ተጫዋች ቶማስ ፓርቲና የአያክሱ ፈጣን ተጫዋች መሐመድ ቅዱስ በጉዳት ከዋሊያዎቹ ጨዋታ ውጪ የሆኑ ተጫዋቾች ናቸው። እንግዲህ ቶማስ ፓርቲና እንግዲህ መሐመድ ከቡድኑ አለመኖሩ ምናልባት በኢትዮጵያ ብሔራዊ ቡድን ትንሽ እፎይታን የሚፈጠር ይመስላል። በእርግጥ እነ ጆርዳን አየው፣ አንድሬ አየው እንዳሉ ሆነው የነዚህ በተለይ በአማካኝ ክፍሉ ላይ እነ ቶማስ ፓርቲና የመስመሩ ተጫዋች መሐመድ ቅዱስ አለመኖራቸው ተከትሎ ትንሽ ለኢትዮጵያውያኖች ቢያንስ የተሻለ በተለይ ደግሞ በጋና ብሔራዊ ቡድን ክፍተትን ይፈጥራሉ። በእርግጥ ለኢትዮጵያ ብሔራዊ ቡድን ግን አሪፍ የሆነ ዜና ይመስላል ማለት ነው። ምናልባት የእነሱን ክፍተት ሊጠቀሙባቸው የሚችሉበት እድል ይኖራል ማለት ነው። እነዚህ ስመጥር የአውሮፓ ታላቅ ሊጎች የሚጫወቱት ተጫዋች በተለይ ቶማስ ፓርቲ አለመኖሩ እንግዲህ ትንሽ የኢትዮጵያ ብሔራዊ ቡድንን ክፍተቱን መጠቀም የሚችልበት እድል ይኖረዋል ማለት ነው። ወደ ውጪ ዜና ስገባ እንግዲህ ቀያዩ ሰይጣኖች ወደ ድል ተመልሰዋል። በአሰልጣኝ ኦሌ ጉናር ሶልሼር የሚመሩት ማንቸስተር ዩናይትዶች በሜሰን ግሪንውድ ብቸኛ ግብ ወልቨርሃምፕተን ወንደረስን በማሸነፍ ወሳኝ 3 ነጥብ ከሜዳ ውጭ አሳክተዋል። ሜሰን ግሪንውድ በውድድሩ ዓመቱ ባደረጋቸው ሶስት ጨዋታዎች ሶስት ጎሎችን ማስቆጠር ችሏል። አዲሱ የመሀል ሜዳ ተከላካይ ራፋኤል ቫራን ለግብ የሚሆኑ ኳስ አመቻችቶ ያቀበለ ተጫዋች ሆኗል። በዝውውር መስኮቱ ቡድኑን የተቀላቀለው አዲሱ ፈራሚያቸው ጄደን ሳንቾ እና ራፋኤል ቫራን በቋሚ አሰላለፍ ጨዋታው መጀመር ችለዋል። ዩናይትድ 28 ተከታታይ ጨዋታ ከሜዳው ውጭ ባለመሸነፍ የአርሴናልን ሪከርድ ይዟል ማለት ነው። በመስበር እንግዲህ በማንቸስተር ነው አድርጓል። እንግዲህ በትናንትናው ጨዋታ ስንመለከት ማንቸስተር ዩናይትዶች ትንሽ የመፈተን ነገር ነበረ በወልቨርሃምፕተን፣ በተለይ ደግሞ የመሀል ሜዳው የፍሬድ እና ፖል ፖግባ ጥምረት እንግዲህ አዋጭ ሳይሆን ቀርተው እነ ሩበን ኔቬዝ እንዲሁም እነ ሙት የፈለጉ መሀል ሜዳው ላይ እንደፈለጉ የፈለጉትን ነገር ሲያከናውኑ ነበረ። መሀል ሜዳው ላይ በወልቨራዎች ይበልጥ ብልጫ ተወስዶባቸው ነበረ። ሆኖም ግን ማንቸስተር ዩናይትዶች በአንድ አጋጣሚ ወልቨርሃምፕተንን ሜሰን ግሪንውድ ባስቆጠረው ጎል ወሳኝ 3 ነጥብ ይዘው መውጣት ችሏል። በእርግጥ ወደ አራት አምስት ኳስ በመጀመሪያዎቹ 15 ደቂቃ ብቻ ሶስት ንጹህ ግብ የሚሆኑ ኳሶችንም አምክነዋለች እንትኖች ማለት ነው ወልቭዞች። በትናንትናው ጨዋታ ደግሞ የጨዋታው ኮከብ የነበረው ዴቪድ ዴያ በዚህ ሶስት ጨዋታ ለማንቸስተር ዩናይትድ እንግዲህ ወደ አቋሙ እንደተመለሰ ማመሳከሪያ ነው የሚሆነው ማለት ነው። እንግዲህ በባለፈው season የዲን ኤንደርሰን ወደ ቋሚ 11 መምጣትና ዴቪድ ዲያን bench ማድረግ ያናቃው ይመስላል። እንግዲህ ዴቪድ ዲያ በሶስቱ ጨዋታዎች ሁለት ግብ ብቻ ሲቆጠርበት አንድ clean sheet ማስመዝገብ ችሏል። በእርግጥ ሁለቱም ኳሶች የእሱ ጥፋት አልነበሩም። አይሊንግ ያስቆጠረው ኳስ የማይገመት ቦታ ላይ ነው እና ደግሞ የሳውዛምፕተኖች አዳምስ ያስቆጠረው ኳስ ፍሬድ own goal የተባለው የፍሬድ deflection ነው እንጂ ዴቪድ ዲያ የቻለውን ነገር አድርጎ ነበረ። እስካሁን ድረስ በሱ ጥፋት ቡድኑ ምንም ነገር የከሰረው ነገር የለም ማለት ነው። ማንቸስተር ዩናይትዶች በእንግሊዝ ፕሪሚየር ሊግ ከሜዳ ውጭ ባደረጉት ያለፉት 28 ጨዋታዎች አልተሸነፉም። ማንቸስተር ዩናይትድ በፕሪሚየር ሊጉ ከሜዳቸው ውጭ ባደረጉት ያለፉት 28 ጨዋታዎች 18 ድል ማሳካት የቻሉ ሲሆን 10 ጨዋታዎችን በአቻ ውጤት ማጠናቀቃቸው የሚታወስ ነው። ከሜዳ ውጭ ጨዋታዎች ለረጅም ጊዜ ያልተሸነፉ የእንግሊዝ እግር ኳስ ከፍተኛ ደረጃዎችን ስንመለከት ማንቸስተር ዩናይትድ 28 ጨዋታ፣ አርሴናል 27 ጨዋታ ከ2003 እስከ 2004፣ አርሴናል በድጋሚ 23 ጨዋታ ከ2001 እስከ 2002፣ ሊቨርፑል 21 ጨዋታ ከ2019 እስከ 2020፣ ኖቲንግሃም ፎረስት ከ21 ጨዋታ ከ1977 እስከ 1978 ማለት ነው። አርሴናሎች የራሳቸውን ሪከርድ ቢያሻሽሉም ሆኖም ግን አሁን በሰዓት በማንቸስተር ዩናይትድ ተበልጧል ማለት ነው። ስመጥር ተጫዋቾችን ቢያጣም ጅማሮ በፉክክር ያማረ የሆነ ይገኛል። የስፔን ላሊጋ ሶስተኛ ሳምንት ላይ የደረሰው የስፔን ላሊጋ ስድስት ክለቦች በእኩል ነጥብ ለመሪነት እየተፎካከሩ ይገኛሉ። ቫሌንሺያ እና አዲስ አዳጊው ማዮርካ አስደናቂ ጅማሮ ማድረግ የቻሉ ክለቦች መሆናቸውን ነው ክለብ መሆን ችሏል ማለት ነው። እንግዲህ ለመናገር ያህል ባለፉት አሁን ሶስት ጨዋታዎች እንግዲህ ሪያል ማድሪድ በ7 ነጥብ እንግዲህ በርከት ያሉ ወደ ስድስት ቲሞች በ7 ነጥብ ቲሙን እየመሩ ነው የሚገኙት። በግብ ክፍያ ብቻ ነው የተባሉት። በተለይ ደግሞ ከ1 እስከ 3 ያሉት ቲሞች በጎልም በጨዋታም በነጥብም እኩል ናቸው ማለት ነው። ሪያል ማድሪድ፣ ሲቪያ እና ቫሌንሺያ እኩል ከ1 እስከ 3 ሲሆኑ ባርሴሎና፣ አትሌቲኮ ማድሪድ፣ ሪያል እንግዲህ አዲስ አዳጊው ማዮርካና ሪያል ሶሲዳድ እንግዲህ ሪያል ሶሲዳድን አይጨምር እስከ ማዮርካ ድረስ ያሉት እንግዲህ ከ1 እስከ 6 በእኩል 7 ነጥብ ለላሊጋውን እየተፎካከሩ እንግዲህ ወደ አምርቷል ማለት ነው። ወደ international break። ወደ ሌላ ዜና ስገባ የቶትናም አዲስ ታሪክ ጽፏል። በአዲሱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ እየተመሩ ሁሉም ጨዋታዎች ያሸነፉ ቶትናሞች አዲስ ታሪክ መጻፋቸው ተነግሯል። የቶትናም አሰልጣኝ ኑኖ በሊጉ የመጀመሪያ ሶስት ጨዋታዎች ሲያሸነፉ በክለብ ታሪክ በ72 ዓመት በኋላም ለመሆን ችሏል ማለት ነው። በቶትናሞች እንግዲህ ሶስቱንም በተመሳሳይ 1-0 1-0 በሆነ ውጤት ነው ቶተንሃም ሆትስፐሮች ማሸነፍ እየቻሉት የነበረው ሶስቱንም ጨዋታዎች። እንግዲህ በተለይ ወልቭስን በባለፈው ያሸነፉበት በመጀመሪያውም ጨዋታ እንግዲህ ባለፈው የአምናውን ሻምፒዮን ማንቸስተር ሲቲን ያሸነፉበትና አሁን ደግሞ ዋትፎርድን በሳን ሁንግሚን ብቸኛ ግብ ያሸነፉበት ጨዋታ ናቸው ሶስቱ ጨዋታዎች። እንግዲህ ከ international break በፊት ምንም ያልተሸነፈው ክለብ ቶተናም ሆኗል ማለት ነው። እንግዲህ ከላይም ከታችም የለንደን ክለቦች እየመሩና ነው የሚገኙት። ከላይ ቶተናም ሲመራ ከታች አርሴናል 20ኛ ደረጃን በ9 የግብ ዕዳ ይዞ ተቀምጦ ወደ international break ለመሄድ ተገዷል ማለት ነው። እንግዲህ ከ international break በኋላ ቶተናም በአቋም ይቀጥላል ወይስ ደግሞ ወይም አርሴናልስ በአሁኑ በአስከፊ ጅማሯቸው ቀይረው አሪፍ እንቅስቃሴን በማከናወን ወደ መሪዎቹ ወደ top six ኦቹ ይጠጋሉ? የምናየው ነው የሚሆነው ወደፊት ማለት ነው። ሳንቲያጎ ቤርናቦ ለጨዋታ ዝግጁ ሆኗል። ግዙፉ የሪያል ማድሪድ ስታዲየም ሳንቲያጎ ቤርናቦ በእድሳት ላይ ሲገኝ አሁን ላይ መጠናቀቁም ነው የተገለጸው። ይህን ተከትሎ በቀጣይ ሎስ ብላንኮሶቹ በላሊጋ ከሴልታ ቪጎ ጋር የሚያካሂዱት ጨዋታ በሜዳቸው እንደሚጫወቱም ይፋ ሆኗል። በዕለቱ ስታዲየሙ መያዝ ከሚችለው 40% ደጋፊዎች ጨዋታውን ከ559 ቀናት በኋላ የሚታደሙ ይሆናል። እድሳት የተደረገለት ስታዲየሙ የቅርጫት ኳስ፣ የዘፈን ኮንሰርቶች እንዲሁም የፊልም ምርቃቶችን ጨምሮ የተለያዩ ትልቅ ዝግጅቶችን ማስተናገድ እንደሚችልም ነው የተገለጸው። ወደ መርሴዶ ክለብ ሊቨርፑል ስገባ ለክለቡ አሁናዊ ስኬት ጉልህ ድርሻ ከተወጡ የክለቡ sporting director ማይክል ኤድዋርድስ ጋር ሊለያይ መሆኑ ተገልጿል። ኤድዋርድስ ኮንትራቱን በመጪው ዓመት ሲጠናቀቅ ለክለቡ ኃላፊዎች በመቀጠል አለመፈለጉን ከወዲሁ አሳውቋል። ኤድዋርድስ ሊቨርፑልን ከ10 ዓመት በፊት ሲቀላቀል ለመልቀቅ መወሰኑ በርካቶች ያልጠበቁት መሆኑም ተገልጿል። ኤድዋርድስ እንደ መሐመድ ሳላህ፣ ቨርጂል ቫንዳይክ፣ አሊሰን ቤከር፣ ሳዲዮ ማኔ፣ አንዲ ሮበርትሰን እና ዋይናልደም ወደ ክለቡ እንዲያመጡ ትልቁን ድርሻ በቀዳሚነት ከተወጡ መካከል ቀዳሚው አሰልጣኝ ናቸው። እንግዲህ በፎቶ ላይ የምታዩት እንግዲህ ከክሎፕ ወደ ከግራ ወደ ቀኝ ስነግራችሁ እንግዲህ ማይክል ኤድዋርድ ሲሆን የርገን ክሎፕ እና ማይክ ጎርደን መነጽር ያደረጉት ናቸው ማለት ነው። ከክሎፕ አጠገብ ያሉት ለማሳወቅ ማለት ነው። ማይክል ኤድዋርድን ለማወቅ ነው ፎቶን የነገርኳችሁ። እንግዲህ ሊቨርፑል ምናልባት በቀጣይስ የሚለው የሚጠበቅ ነው የሚሆነው። ከዚህ በኋላ ያለው የሊቨርፑል ጉዞስ ምን ይመስላል ከማይክል ኤድዋርድስ ውጪ የሚለው የሚጠበቅ ነው የሚሆነው። ኪሊያን ምባፔን ወደሚመለከት ዜና ስገባ እንግዲህ ኪሊያን ምባፔ የተጫዋቾች ዝውውር መስኮት ሊዘጋ 40 ሰዓታት ያነሰ ዕድሜ ብቻ ቀርቷል። ሪያል ማድሪድ ለረጅም ጊዜ ሲፈልጉት የቆዩት ምባፔ ለማስፈረም አሁንም እየጣሩ ይገኛሉ። ፒኤስጂ አሁን ላይ እንዳሳወቁት ከሆነ ከዝውውሩ 20 ሚሊዮን ዩሮ እንደሚፈልጉም ይፋ ሆኗል። ሶስት ጊዜ የዝውውር ጥያቄ ሪያል ማድሪድ ለፓሪስ ሴን ጀርመን ቢያቀርቡም ፓሪሳውያኖቹ ሶስቱንም እንግዲህ ጥያቄ ውድቅ አድርገውባቸዋል ማለት ነው። እንግዲህ በመጨረሻ 180 ነበር ማቅረብ የቻሉት የነበረው፣ ከዛ በፊት 170፣ ከዛ በፊት ደግሞ 155 ነበር ማቅረብ የቻሉት የነበረው። ሆኖም ግን ምባፔን ወደ እስካሁን ድረስ ፒኤስጂዎች ፈቃደኛ ሆነው ለመልቀቅ አልፈለጉም። 200 ሚሊዮን ይፈልጋሉ ከዚህ ተጫዋች። እንግዲህ ይህ ነገር የሚሆን ከሆነ የዓለማችን ቁጥር 2 ውዱ ተጫዋች በመሆን ሳንቲያጎ ቤርናቦን ሪያል ማድሪድን ሎስ ብላንኮሶቹን የሚቀት ነው ኪሊያን ምባፔ። በእርግጥ ይህ ዝውውር የፈለገውን 40 ሰዓታትም 24 ሰዓታትም ቢቀሩትም ይህ ዝውውር እንግዲህ የሚከናወን ይመስላል። ካልሆነ ደግሞ ካላከናወኑና ፒኤስጂዎች ክለቡን ተጫዋቹን ለአንድ ዓመት የሚያቆዩ ከሆነ ቀጣይ ዓመት በእርግጥ የሚያሳኩ ስኬት ሊኖር ይችላል። ከቻለ እሰየው፣ ካልሆነ ግን የሚከስሩም ነው የሚሆነው። ኪሊያን ምባፔን በነፃ ለማጣት ይገደዳሉ። እንግዲህ ይህን የመሰለ ተጫዋች በዚህ ሰዓት በ Transfermarkt value ከ100 ሚሊዮን በላይ የተገመተውን ተጫዋች በነፃ ማጣት ማለት ደግሞ በጣም ከባድ ነው ለፒኤስጂዎች። በአንጻሩ ለሪያል ማድሪዶች ደግሞ እንደ ገጸ በረከት ነው የሚቆጠረው ማለት ነው ተብሎ የሚታሰበው። ወደ ሌላ ዜና ስገባ አማድ ዲያሎን ነው የማገኘው። እንግዲህ አማድ ዲያሎ በውሰት በስፋት ከፊኖርድ ጋር ይሄዳል ተብሎ ስሙ ሲያያዝ ነበር። ሆኖም ግን የሚደረገው ዝውውር ተቋርጧል። ዝውውሩ የተቋረጠውም ተጫዋቹ ከወልቭስ ጨዋታ በፊት የመጨረሻ ልምምዱን ሲሰራ ጡንቻው ላይ ባጋጠመው ጉዳት ምክንያት እንደሆነ ነው የተነገረው። የምርመራና የጉዞ ቀን ከተቆረጠ በኋላ በዚሁ ጉዳት ምክንያት ተጫዋቹ በዩናይትድ እንደሚቆይም ነው የተዘገበው። እንግዲህ በጉዳት ምክንያት አማድ ዲያሎ ወደ ፌኖርድ የሚያደርገው ዝውውር ላይሳካ እንግዲህ ሳይሳካ ተቋርጧል ማለት ነው። ለመቋረጥ ተገዷል ማለት ነው። እንግዲህ በጣም መጥፎ ዜና ነው ለአማድ ዲያሎ። በእርግጥ በማንቸስተር ዩናይትድ ቤት መሆኑ የመጫወቻ እድልን እንዲያገኝ አያደርገው። ምናልባት ወደ ከ23 ዓመት በታች ወይም ወደ ታዳጊ B ቡድን በመሄድ ጨዋታዎችን ካላከናወነ በስተቀር ይህ ተጫዋች እድል ያገኛል ተብሎ አይታሰብም ማለት ነው። በተለይ እነ ጄደን ሳንቾ፣ ክርስቲያኖ ሮናልዶ መፈረማቸውን ተከትሎ እንኳን ለነሱ ለሜሰን ግሪንውድ ራሱ ያን ያህል እድል የሚኖረው አይመስልም። ወደፊት ወደ ክርስቲያኖ ሮናልዶ ዜና አዲስ ዜና ወጥቷል። ክርስቲያኖ ሮናልዶ በፖርቹጋል የማንቸስተር ዩናይትድ ተጫዋች ሆኖ የሕክምና ምርመራውን በተሳካ ሁኔታ አድርጓል። ሮናልዶ ከማንቸስተር ዩናይትድ ጋር ተፈራርሟል። ማንቸስተር ዩናይትድ ሮናልዶ ከኒውካስል ጋር የሚያደርገው ጨዋታ ላይ የማምጣት እቅድ አለው። በዚህ መሰረት የቪዛው ጉዳይ ለመጨረስ በሂደት ላይ ናቸው። በክርስቲያኖ ሮናልዶና በማንቸስተር ዩናይትድ መካከል ያለው ኮንትራት እስከ ሰኔ 2023 ድረስ ነው ሲል እንግዲህ ፋብሪዚዮ ሮማኖ ነው ይህን ዜና ያወጣው። እንግዲህ በቁጥሩ ሁኔታ ብዙዎቻችሁ እንግዲህ ከቁጥሩ ጋር ግራ ስትጋቡ ታይቷል። አሁን ግን በላሊጋ እንግዲህ ለሜሲ ተብሎ የቁጥር ሕጉ ላሊጋው ተሻሽሏል። እንግዲህ ተጫዋቾች ከበረኛ በስተቀር ተጫዋቾች 30 ቁጥር አይለብሱም ነበረ። ሆኖም ግን ሊዮኔል ሜሲ ምክንያት እንግዲህ የሊግ ህግ ተስተካክሏል። አሁን ደግሞ በተሽሯል። በዛ ምክንያትም ይመስላል እንግዲህ ክርስቲያኖ ሮናልዶን ማንቸስተር ዩናይትዶች 7 ቁጥር መለያን እንዲለብስ ከፕሪሚየር ሊጉ አመራሮች ጋር እያናገሩ ነው የሚገኘው። በመጨረሻም እንግዲህ ፍቃድ ያገኘ ነበር የሚመስለው ካሉ ዘገባዎች። በእርግጥ የተጣራ መረጃ ባይኖርም እንግዲህ እንደ ጭምጭምታ አንጻር ይሄ ነገር ወደ መሳካቱ የሚጠጋም ነው የሚመስለው። በአሁኑ ሰዓት ደግሞ በክለቡ የ7 ቁጥር መለያ የያዘው አንጋፋው አጥቂ ኤዲሰን ካቫኒ እዚህ ተጫዋች ቁጥሩን ለመልቀቅ በጣም ደስተኛ መሆኑና ፈቃደኛ መሆኑንም አስቀድሞ መግለጹ ነው የሚታወቀው። ስለዚህ በዚህ ሰዓት እንግዲህ ክርስቲያኖ ሮናልዶ ምናልባት ከፖርቹጋል የዓለም ዋንጫ ማጣሪያ ጨዋታ በኋላ ሲመለስ እንግዲህ በማንቸስተር ዩናይትድ በእርግጥ የሕክምና ምርመራውን ጨርሷል። የወረቀት ስራዎች ብቻ ናቸው የቀሩት። ማንቸስተር ዩናይትዶች ለኒውካስሉ ጨዋታ እንዲደርስላቸው እየጣሩ ነው የሚገኙት። የቪዛውንም ጉዳይ እያስተካከሉት ነው የሚገኙት። ከእንግዲህ ወደ ማንቸስተር ዩናይትድ ሲመለስ በሚታወቅበት ወደ ቀድሞ ክብሩ ቤቱ ወደ ተመለሰበት እንግዲህ ቀድሞ ይዞት በነበረው በነገሰበት 7 ቁጥር መለያ ክርስቲያኖን ልናየው የምንችልበት እድል እየሰፋ ይሆናል ማለት ነው። ወደ መጨረሻ ዜና ስገባ ሉዊስ ሱዋሬዝን ነው የማገኘው። እንግዲህ ሉዊስ ሱዋሬዝ በጉዳት ምክንያት ከብሔራዊ ቡድኑ ጨዋታ ያመልጡታል። የአትሌቲኮ ማድሪድ ኡራጌው አጥቂ ሉዊስ ሱዋሬዝ ከቪያሪያል ጋር በተደረገው ጨዋታ መጠነኛ ጉዳት ደርሶበታል። አትሌቲኮ ማድሪድ እንደለመደው እንደዘገበው በሉዊስ ሱዋሬዝ ላይ በተደረገ ሕክምና በኋላ ተጫዋቹ ከግራ ጉልበቱ ላይ ጉዳት አጋጥሞታል። ሉዊስ ሱዋሬዝ ባጋጠመው ጉዳት ለ2022 የዓለም ዋንጫ ማጣሪያ የሚደረጉ ጨዋታዎች ላይ ለኡራጓይ መጫወት አይችልም። የተጫዋቹ ሁኔታ በየቀኑ እየተገመገመ ሲሆን በቀጣይ ለሚደረገው የላሊጋ መርሃ ግብር ይጫወታል ተብሎ የሚጠበቃል። መጥፎ ዜና ይመስላል በኡራጓይ በኩል። በላሊጋው ህግ አንጻርና ደግሞ ይቅርታ በፕሪሚየር ሊጉ ኤዲሰን ካቫኒን አያገኙም። እንግዲህ ከኡራጓይ ሄዶ ሲመለስ፣ ከ international break ሲመለስ በ quarantine ለ14 ቀናት መቆየት ይኖርበታል። ከዛም በኋላ ነው እንግዲህ ጨዋታ ማድረግ የሚፈቀድላቸው። እንግዲህ የኡራጓይ እግር ኳስ ክለብ እግር ኳስ እንግዲህ የኡራጓይ እግር ኳስ ፌዴሬሽን እንዳሳወቀው ከሆነ ኤዲሰን ካቫኒ ይህ ነገር እንዳያደርግ፣ ይህ ጨዋታ እንዳያመልጠው ማለት ከብሔራዊ ቡድኑ ውጭ ጥሪ የደረገለትን መሰረዙ ነው ይፋ የሆነው። አሁን ደግሞ ከላሊጋው ከተሰሙ ዜናዎች መካከል ደግሞ የሉዊስ ሱዋሬዝ ዜና ነው። ሉዊስ ሱዋሬዝ በጉዳት ምክንያት ክለቡን አያገለግልም። ስለዚህ ኡራጋይ አንጋፋው የፊት መስመር አጥቂዋን ሉዊስ ሱዋሬዝ እና ኤዲሰን ካቫኒን ግልጋሎት በዚህ የዓለም ዋንጫ ማጣሪያ የምታገኝ አይሆንም ማለት ነው። ለዛሬ ያዘጋጀሁላችሁ ሁለት የስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ ማረጋችሁንም አትረሱ እያልኩኝ እንዳትረሱ እያልኩኝ የምሰናበታችሁ ነው የሚሆነው። እግዚአብሔር።